ሰላም እንዴት ናችሁ? ብያላችሁ ሁሉ ነገር ሰላም ነው። አሼናና አሼና አንድ ወላችሁ ሞኝላችሁ አለው። ሁሉ ነገር okay ነው። Okay የሆነላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣን እንግዲህ ፑቲን ይዞ የቀረቡትን የሰላም ጥሪ ነው። ከዩክሬን ጋር የሰላም ጥሪ አድርገዋል። መነጋገር፣ መደራደር፣ ወደ ሀሳብ መምጣት እንችላለን ብላ እንደምታውቁት እንግዲህ ለዚች ለራሽያ ለምትባል ታላቅ ሀገር ዓለም 10 ብትኖር 10 ዓለም በአንድ ጊዜ ማጥፋት የሚችል ኒውክሌር ቦምብ ታጥቃል። ስለዚህ ጠላቶቻቸው ሁልጊዜ በፍርሃት በድንጋጤ ይነጋገራሉ ከራሽያ ጋር። እንግዲህ የዓለም ሁሉ መሳሪያ ተሰብስበው የዓለም ሁሉ ቢሊዮን ዶላሮች እየተሰበሰቡ ዩክሬን ጋር ገብተው ራሽያን እየወጉ ነው። ራሽያኖቹ ማንንም አይፈሩም፣ አይሰሙም፣ አይደነግጥም። ጥንቃቄ በተሞላበት ግን ይዋጋል ይዋጋል እስከ መጨረሻ እስከ ዓለም ፍጻሜ ድረስ ራሳቸውን ነፃ ለማድረግና አገራቸውን ለመታደግ ይዋጋል። ይህን ዓለም በሙሉ ያውቃል። ነገር ግን ጎን ለጎን ለዩክሬኖች ግን የሰላም ጥሪ ያደርጋሉ። እውነቱ ለመናገር እስካሁን ራሽያኖቹ ባላቸው ከባድ አቅም ዩክሬንን አልመቱም። ምክንያቱም ዩክሬን ህዝብ ወገናቸው ትናንትና አንድ ህዝብ የነበሩ ታላቅ አገር የነበሩ እንዳለመታደል ሆኖ የተለያዩ በመሆናቸው ከፍተኛ ጥንቃቄ ያደርጋሉ ራሽያኖች ዩክሬን ላይ። ምክንያቱም አንድ የዩክሬን የተመረጠ ቦታ ላይ tactical nuclear ቢጠቀሙ ዓለም ሁሉ ተንቀጥቅጦ በሱሪው ላይ ሽንት ሊወርድ ይችላል። ነገር ግን ያንን ማድረግ አልፈለጉም። እንኳን እሱ ቀርቶ ሰላማዊ ህዝብን እንኳን አልደበደቡም። ይጎርማቻል። በሚሳኤል ህዝብ ያለበትን ቦታ አያደርጉም። እስከ አሁን ድረስ ሰላማዊ ሰዎች ሙታል የሚባሉት 20,000 እንኳን አይሞሉም። ይሄ ሁሉ ዓለም ሁሉ መሳሪያን ሰብስበው ዩክሬን ላይ ራሽያ ለመፋለም መሳሪያ ይሄ ሁሉ ሚሳኤል እየዘነበ፣ ይሄ ሁሉ ጀት፣ ይሄ ሁሉ መሳሪያ፣ ይሄ ሁሉ ቦምብ እየወረደ የሞተ ሰው ተመልከቱ። የሞተውን ሰው ተመልከቱ። ለምን ጥንቃቄ ነው። ራሽያኖች ጥንቃቄ ያደርጋሉ። ነገ አብረን ለመኖር ወገናችን ነው ህዝባችን ነው ብለው ያስባል። እኛ እንደዛ እንጠነቀቃለን ወይ? እኛ ግጭቶች ውስጥ ስንገባ፣ ፍልሚያዎች ውስጥ ስንገባ ነገ አብሮ እንደሚኖር ህዝብ ነው ወይስ እንደው ለዘላለም እንደሚለያይ እንደ ጠላት ነው እየተዘላለፍን ያለ ነው፣ እየተጠላለፍን ያለ ነው፣ አንዳችን የአንዳችን ሞት እየተመኘን እየተጣጣርን ያለ ነው? ነገ አብረን እንኖራለን። ይሄ መሰመር መቻል አለበት። ኢትዮጵያ ህዝብ ወይ አብረን እንጦፋለን ከምድረ ገጽ ላይ ወይ አብረን እንኖራለን እንጂ እንደ ተለያይተን እንኳን እንደ ድሮ ክልል ይዞ ከለዚህ ከለዚህ የመኖር እድላችን ጠባብ ነው። እውነቴን ነው የምናገር፣ ከሞተ 0.5 ነው። የግድ የግድ ደግሞ መጥፋትም ደግሞ ሁሉ 120 ምናምን ሚሊዮን ህዝብ ሊጠፋም አይችልም። ስለዚህ የግድ አብረን እንኖራለን። ጥንቃቄ እናድርግ። የሰላም ጥሪ እንዘርጋ። ለማስማማት ለማስታረቅ እንሞክር። አሁን በአማራ ክልል ያለው ግጭት በቢሊዮን የሚቆጠር ገንዘብ ክልሉንም ያከስራል፣ አገሪቱንም ያከስራል። ብዙ ዋጋ አለው። ስለዚህ ይሄ ውጊያ ይሄ ግጭት ለምን በንግግር አያልቅ? በጦርነት ሊገኝ የሚችሉ ጥቅሞች በሙሉ በንግግር ማስፈጸም የሚቻል ከሆነ ንግግር ይሞከር። የላች ኒውክሌር ቦምብ ታጥቀዋል ራሽያ ነች። ነገር ግን አሁንም የሰላም ጥሪ አለ። ከአሜሪካኖቹም ጋር ጉዳዩን በንግግር እንፍታ እኮ እያለ እኮ ነው። ጉዳዩን በውይይት እንፍታ እኮ፣ እናንተም አርግቡ እኛም እናርግብ፣ እናንተም ተው እኛም እንተው እየተባባለ እኮ ነው። አይደለም በዚህ በእኛ ጉዳይ አትግቡብን። ሲጀመር ዩክሬን ጋር ራሽያ ነች ውጊያ የጀመሩት ምንድን ነው? ኔቶ የሚባለው ኃይል መሳሪያን ምኑን ኒውክሌርን ኮተትን ይዘ ወደኛ እየተጠጋ ስለሆነ ልታጠፉን የምትችሉበት እድል ስላለ ተዉ በሚል ነው የተገባው። አሁንም ድረስ ራሽያ ነች የሰላም ጥሪ እያደረገ ነው። ኢትዮጵያ ውስጥ ለምን የሰላም ጥሪ አናደርግም? በትግራይስ፣ በአማራስ፣ በኦሮሚያስ ለምንድን ነው ማንነጋገር? ሶማሌና አፋር አሁን እየተፋለሙ ነው ያሉት። አነሰ አሁን ሌላው አገር ላይ ያለው ግጭት አንሶ ነው ፍልሚያ ውስጥ መግባት ያስፈልገው? መገዳደል ውስጥ መግባት ያስፈልገው አንሶ ነው ወይ? ውጊያ አነሰ ወይ? የሚፈሰው ደም አንሶ ነው ወይ? ኒውክሌር የያዘ ኃይሎች ቁጭ ብለው እኮ ይነጋገራል አይደለም? አንተ እንደ እሱ ብቻ ሳይሆን ቀንስ፣ አንተም ኒውክሌርህን ቀንስ፣ እኔም ኒውክሌርህን ቀንስ ተባብለው እኮ ያውቃሉ። አሁንም እኮ እንደዚህ አይነት ንግግሮች አሉ። ስለዚህ ኒውክሌር የታጠቀ ኃይሎች መነጋገር የሚችሉ ከሆነ እኛ ማንነጋገርበት ምክንያት ምንድን ነው? ምንድን ነው? ስልጣን ነው። ስልጣን ህዝብ ነው የሚወስነው፣ ህዝብ ነው። ከ2 ዓመት በፊት ለብልጽግና ሁላችንም ሆ ብለን ድምፅ ሰጥተናል። አይ ይህ ድምፅ ትክክል አይደለም ትክክል ነው ብለው ደግሞ ህዝብ የሚወስነው እከሌ ነው የሚሻለኝ እኮ ይላል እኮ። ምንም ቀላል ነገር እኮ፣ ተራ ነገር እኮ፣ ተራ ነገር እኮ ነው። ለህዝቡ እድል መስጠት እኮ ነው፣ መነጋገር እኮ ነው። የከፋ በጣም የከፋ ነገሮች ካለው መደራደር ነው። ስለዚህ አገርን ወደ አዘቅት ከምንከተው፣ ኢኮኖሚያችን ወደ አዘቅት ከምንከተው፣ ብዙ ዋጋ ከምንከፍለው መነጋገር ይቻላል። በመዛዛት፣ በመጠላለፍ፣ በመፎካከር የሚመጣ ለውጥ የለም። ከማዘን፣ አንገት ከመድፋት፣ ከመጎሳቀል፣ ዋጋ ከመክፈል፣ ህዝብን ዋጋ ከማስከፈል፣ ራሳችን ዋጋ ከመክፈል ወዲያ ምንድን ነው የምንፈይደው ነገር? ምንድን ነው የምንፈይደው? ምንም። እና ይህ ነገር አሁንም ደግሞ መታሰብ አለበት። አሁንም ደግሞ ማሰብ አለብን። እኔ ደግሞ እናገራለሁ። ይህ ነገር ዋጋ ያስከፍለናል። ህዝባችን እንደ ህዝብ ዋጋ ያስከፍለናል። ብዙን የተጎሳቀል ነው። ስንዋጋ ከሩቅ ጠላት ጋር የምንዋጋ ነው የምንመስለው። እርስ በርሳችን ስንፋለም በእውነት ነው የምላችሁ ግብፅ ጋር እንኳን ብንዋጋ፣ ሱዳን ጋር እንኳን ብንዋጋ በዚህ ኃይለኝነት፣ በዚህ ቁጣ፣ በዚህ ብስጭት የሚሆን አይመስለኝ። ወገን ነን፣ አብረን እንኖራለን። ዩክሬኖች ጋር ራሽያኖች አብሮ የመኖር ሀሳብ አለ። የሚገርማቸው ዩክሬኖች ግን የለም፣ የላቸውም። ራሽያኖቹ ግን ሀያላን ስለሆኑ፣ ጉዳይን ስለሚያውቁ፣ ፖለቲካዊ ብስለት ስላላቸው፣ ማንም ልኳቸው ሳይሆን በራሳቸው ሀሳብ ስለሚንቀሳቀሱ ይጠነቀቃል። ዩክሬን ብትፈርስ ለማንም ደንታ አይደለም። ለራሽያኖች ግን ያሳስባቸዋል። በሃይማኖት፣ በቋንቋ፣ በባህል የሚመስላቸው ትናንት አብራቸው ወገን የነበረ ነገም አብረው የመኖር ግዴታ አለባቸው። ይህንን ማሰብ አለብን። ኢትዮጵያ ውስጥ ነገም አብረው የመኖር ግዴታ አለብን። ስንተፋ፣ ክፉ ቃል ስንናገር፣ ክፉ ሀሳብ ስንረጭ፣ ክፉ መርዝ ስንረጭ ነገ አብረን እንዳንኖር ሊያደርገን የሚችል መሆን የለበት። ደም መቃባትስ እስከ መቼ? እስከ መቼ? ይሄው በትግራይ በኩል ያለን ነገር አይታችታል። ያለውን ፍልሚያ አይታችታል። ቀላል ዋጋ አልተከፈለም። ቀላል ጉስቁልና ውስጥ አልተገባም። ዛሬም ያንን ለማብረድ የሚሞክሩ የለም። እንነጋገር ግድ የላቸው። ያው ትናንትና ነው ፑቲን የሰላም ጥሪ ያቀረቡት ለዩክሬን። እኛም እስቲ የሰላም ጥሪ እናቅርብ። ምን ችግር አለ? አንዳችን ሾብረክ እኮ እንበል ግድ ነው። በኋላ እፍረት ነው የሚሆነው። በጦርነት፣ በብዙ እልቂት፣ በህዝብ ውድመት፣ በንብረት ውድመት በኋላ ሸብረክ ብንልም እፍረት ነው። አሁን ግን በክብር ሁላችንም በክብር እያለን ሳንጨራረስ፣ ሳንጎዳዳ፣ ሳንጠፋፋ እንመካከር፣ እንነጋገር። ግድ እኮ አይደለም። ግድ ደም መፍሰስ የለበትም። የሆነ ነገሮችን ለማምጣት፣ የሆኑ ለውጦች ለማምጣት፣ የሆኑ ሰላሞች ለማምጣት፣ የሆኑ ችግሮች ለመፍታት ግድ የሰው ደም መፍሰስ የለበትም። በጦርነት የሚፈቱ ጉዳዮች በንግግር ልንፈታቸው እንችላለን። አንገትን አስደፍቼ አከርካሪን ሰብሬ ነው እንጂ የሚባል ነገር የለም። ወገን እኮ ወገናችን ነው እኮ። ሁሉም በዛም በዚህም ያለው ደግሞ የሚፈሰው ላቡ የሚንጠባጠበው፣ የሚንገላታው፣ የሚራበው፣ የሚጠማው፣ እየተዋጋ ያለው ህዝቡ በሙሉ ወገናችን። እሱ አንገቱን አስደፍቼ አከርካሪውን ቋንጃውን ሰብሬ ካልሆነ በቀር የሚባል ነገር የለም። መነጋገር አለብን። አዎ ዋጋ ተከፍለ። ራሽያ ነች እኮ ቢሊዮን ዶላር እኮ ከሰር። ነገር ግን ከሚመጣው አይብስብንም ብለው ነው ብዙ ዋጋ እየከፈሉ ያሉት። ዓለምን ግን እነሱ የከፈሉትን 10 እጥፍ ዓለምን አስከፈለ፣ ኢትዮጵያን ጭምር አስከፈለ። ይሄ ጦርነት በኢትዮጵያ ላይ ያመጣ ኢኮኖሚያዊ፣ ፖለቲካዊ ተጽዕኖ ታውቁታላችሁ። ዋጋ ተከፍሏል። ዋጋ ከፍያለሁና አልለቅቅም የሚባል ነገር የለም። ዋጋ ከፍያለሁና አልለቅቅም የሚባል ነገር የለም። ዋጋ ቢከፈልም ሁልጊዜ ሰላም የችግሮች ሁሉ መፍቻ ንግግር፣ ድርድር፣ ምክክር ነው። እና እባካችሁ የተቆጨ፣ የተናደደ፣ ደሙ የፈሰሰ አካልም ቢኖር ጦርነት ሊሰጠን የሚችለውን ድል ንግግር ሊሰጥ ይችላል። አሁን እስራኤሎች ለምሳሌ ውጊያ ከፍተዋል ፍልስጤሞቹ ጋር። ዓለም በጣም በስመ አብ እስራኤል በጣም ታላቅ ምናምን ያለ የለም አይልም። ምክንያቱም ውጊያ ነው። ሰው እየፈሰሰ፣ ደም እየፈሰሰ፣ ሰው እየሞተ ነው። እስራኤልን ከጦርነቱ በጣም በፊት የሚያከብሩ የሚያደንቁ ህዝቦች አሁን እየናቁ እየጠሉ ያሉበት ሁኔታ አለ። እስራኤልን ግፍ የሚሉት በፖለቲካ አጀንዳ ከጦርነቱ በፊት ዓላማ ያላቸው ሰዎች ብቻ ናቸው እንጂ ሰው በመሞቱ ምን ያህል ነው እስራኤሎች ያውቁታል። እስራኤሎች ምን አይነት ሰላዮች ያውቃሉ። ይህ ምንም መፎጋገር አያስፈልግም። አሁን ከጦርነቱ በኋላ ዓለም ለፍልስጤም ቲፎዞ ቆሟል በሚል ብዙ ወቀሳ እያደረሰ ነው። ለምን ሆነ ብለው ራስን መጠየቅና መፈተሽ ያስፈልጋል። ጦርነት ችግሮችን ፈታ አያውቅም፣ ሊፈታም አይችልም። ጥንቃቄ ልናደርግ ይገባል።
ብንነጋገር መፍትሄ ከደጃችን ይኖራልና እውነቱ ለመናገር ዳኛ ህዝብ አለ፣ ህዝብ ይዳኛል። ህዝብ እንዲዳኝን ደግሞ ሁላችንም መንገዱን ልንከፍት ይገባል ብዬ አስባለሁ። የእኔ ሀሳብና አስተያየቶቻችሁ ላይ ግጭ መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.